ባሳለፍነው ሳምንት የጀመርንላችሁ ተሾመ ብርሃኑ ከማል የጻፉት የአሰብና የምጽዋ ወደብ ጠቃሚነትን አስመልክቶ በሪፖርተር ጋዜጣ ላይ ያስነብቡትን መነሻ ያደረገው ምሁራዊ ጽሑፍ ማቅረባችንና ቀደምት የኢትዮጵያ የወደብና የንግድ መርከብ አመሰራረትና ጅማሮ እንዴት እንደነበር ገልጸንላችኋል። ጥንታዊ የንግድ መርከብ እንቅስቃሴ ምን ሊመስል ይችላል የሚለውን በትንሹ ለዛሬ እናሰማችኋለን። እኚህ ሰው አንጋፋ ጋዜጠኛ፣ ደራሲ፣ የእስልምና ጉዳዮች ተመራማሪና የታሪክ አጥኚ ናቸው። እርሳቸውን እያመሰገንን አብራችሁን ሁኑ። ሰላም ሰይፉ ነኝ። በዚህ ፕሮግራም ላይ የሚጠቀሱት የዘመን አቆጣጠሮች ሁሉ እንደየአስፈላጊነታቸውና ቦታቸው እንደ ኢትዮጵያና እንደ አውሮፓውያን ተብለው የሚገለጹ ይሆናሉ። ቀደምቱ የኢትዮጵያ የመርከብ ንግድ እንቅስቃሴ ረዥም ዕድሜን ያስቆጠረ ነው። ግሪካውያንና ሮማውያን፣ ግብፃውያንና ሩቅ ምስራቃውያን ሁሉ የስልጣኔ አቅጣጫቸውን አያይዘው የሳሉበት የታሪክ መረጃዎቹ የሚያረጋግጡት ይህንኑ ነው። ሪቻርድ ፓንክረስት The Ethiopian Borderlands በሚለው መጽሐፋቸው ላይ በአጼ አሜንሆቴፕ ዳግማዊ ዘመነ መንግስት ከ1447 እስከ 1420 ዓመተ ዓለም ኢትዮጵያውያን ነጋዴዎች ወደ ግብጽ ስለማቅናታቸው ጽፈዋል። የዚያን ጊዜ የነበሩት የኢትዮጵያ መርከቦች ከኋላና ከፊትም ክብ፣ ቀለማቸው ሐምራዊና ምሰሷቸውም ትልቅ ነበሩ። የጥንት ግብፃውያን ታሪክ እንደሚነግረን ጽሁፉ ለህትመት የበቃው እንደ አውሮፓውያን አቆጣጠር በ2018 ነው። የጥንት ግብፃውያን ታሪክ እንደሚነግረን የንጉስ ሰለሞን መርከቦች ከርቤና ዕጣን፣ የከርቤ ዛፍና የከበረ ድንጋይን ጭምር ለመግዛት ወደ አፋር መጥተዋል። ከዚያ በተጨማሪም በሳልሳዊ ፕትሌሚ፣ በቀዳማዊ ኤርገስተ ግብፃውያን ከኢትዮጵያውያን ጋር የንግድ ልውውጥ ነበራቸው። ዴቪድ ሃሚልተን የተባሉት የታሪክ ተመራማሪም እንደ አውሮፓውያኑ አቆጣጠር በሐምሌ 1967 በኢትዮጵያ ጥናትና ምርምር መጽሔት ላይ Imperialism Ancient and Modern በሚል ርዕስ እንዲህ ብለው ነበር። በሶስተኛውና በአራተኛው ክፍለ ዘመን ከክርስቶስ ልደት በኋላ የአክሱም አጼያዊ መንግስት ግዛቱን እስከ ደቡባዊ ምዕራብ ድረስ አስፋፍቶ ነበር። በዚህም ዘመን አይላ ወይም አዩላስት የተባሉ ግዛቶች በዚያን የአክሱም መንግስት ስር እንደነበሩ ሪቻርድ በርተን First Footstep in East Africa በተሰኘ መጽሐፋቸው ላይ አስፍረዋል። በዚህ ጊዜ የአክሱም መንግስት ስልጣኑን እስከተጠቀሰው ግዛት ሲያስፋፋ በመርከብ እየተጓዘና የንግድ ስራ እያካሄደ እንደነበር ያምናል። ኤምፐር ማሃም የተባለ ጸሐፊም Government of Ethiopia በሚል ርዕስ እንደ አውሮፓውያኑ አቆጣጠር በ1948 ባሳተሙት መጽሐፍ ላይ በስድስተኛው ምዕተ ዓመት አጋማሽ በኋላም የአክሱም መንግስት ሰራዊት ደቡባዊ አረቢያን በመያዝ ክርስትናን እንዳስፋፋና ለመንግስቱ ተጠሪ የሆነ አካል አስቀምጦም እንደነበር ያወሳል። ሆኖም በስምንተኛው ክፍለ ዘመን እስልምና እየገነነ ሲመጣ የደቡብ አረቢያ ግዛት ብቻ ሳይሆን አዱሊስንም በዚህ ጊዜ ቢሆን በአረቦችና የኢትዮጵያ ሕዝቦች በመርከቦች ንግድ ልውውጥ በማድረግ እንደቀጠሉ ይታመናል። ፕሮፌሰር ሪቻርድ ፓንክረስት በ Ethiopian Borderlands ላይ የሀረር ሱልጣኔቶች እንደ ወረሲ፣ ቡና፣ ጥራጥሬ፣ ዝባድና የመሳሰሉትን ሸቀጣሸቀጦች በዘይላ በኩል አድርገው ወደ ሳውዲ አረቢያ፣ የመንና ወደ ሩቅ ምስራቅ አገሮች ሲልኩ በምትኩም ጨርቃጨርቅና ሌሎች ቁሳቁሶችን በመርከብ ያስመጡ እንደነበር በወቅቱ ሀረርን ከየመን ነጋዴዎች ጋር ገብቶ የጎበኘው ሪቻርድ በርተን በሰፊው አስረድቶ ጽፏል። እውቁ የታሪክ ምሁር ስፔንሰርም Islam in Ethiopia ጀምሮ ቱርኮች ሀረርን ሲይዙ የመርከብ ንግዱ ከዚህ አንጻር አልተቋረጠም። በዚህ ክፍለ ዘመን ቱርኮች፣ እንግሊዞችና ፈረንሳዮች የነበራቸው ሀያልነት ሁሉም ይዞታቸው በቀይ ባህር አካባቢ እንዲያስፋፉ አድርጓቸው የንግድ መርከብ ልውውጥ ለማድረግም ፍላጎት ነበራቸው።
ለምሳሌ በ1859 ላየመን በተባለች መርከብ ዘይላንና ምጽዋን የጎበኛ ሲሆን ከኢትዮጵያ ጋር የንግድ ልውውጥ ለማድረግ ፍላጎት እንደነበረም የታሪክ ማስረጃዎች ጠቋሚ ናቸው። የግብፁ ራውፍ ፓሻ መረጃ ደርሶት ከስፍራው አባረራቸው እንጂ ሩባቲኖ ስቲም ፓኬት የተባለ የጣሊያን ኩባንያም በ1870 መርከቡን በአሰብ ወደብ ለማሳረፍና ራሂታ የተባለውን ግዛት ለመግዛት ችለው ነበር። ከዚያም ከ10 ዓመታት በኋላ በ1880 የሩባቲኖ ኩባንያ የንግድ መርከብ በአሰብ ላይ ሆነ። ባንያውያን ከአዱሊስ እስከ ዘይላና በበርበራ ተንሰራፍተው ይነግዱ የነበረ ሲሆን በምስራቅ ኢትዮጵያም ሀረር ድረስ በመግባት ልዩ ልዩ ሸቀጦችን ያመጡ እንደነበር ሮቤቺ ብሬቸሪ የተባለ ኢጣሊያዊ ተጓዥ ኔል ሀሪር በሚል ርዕስ በ1896 ባሳተሙት መጽሐፍ ላይ ይጠቅሳሉ። ፒፖለትስኪ የተባለው ጀርመናዊ የታሪክ ተመራማሪም ሀረር በሚል ርዕስ በ1888 ዓመተ ምህረት ባሳተሙት መጽሐፍ ላይ ህንዳውያን በሀረር ከፍተኛ ንግድን ያንቀሳቅሱ እንደነበረ፣ ሸቀጣቸውንም ሸጠው ከኦጋዴንና ከሸዋ በርካታ የዝሆን ጥርስ በመግዛት በንግድ መርከቦቻቸው ወደ ሌላ ገበያ ይወስዱ እንደነበር መስክሯል። እንግዲህ ኢትዮጵያ የወደብ ነገሯ በዚህ አይነት መልኩ የተነቃቃና ደማቅ የነበረ ቢሆንም ከ1983 ዓ.ም ወዲህ ግን ነገሮች የተቀዛቀዙ መስለዋል። የኢትዮጵያ ንግድ መርከብ ኮርፖሬሽን እየተባለ ይጠራ የነበረው መስሪያ ቤት በመንግስት ልማት ድርጅቶች ማቋቋሚያ አዋጅ ቁጥር 25/1984 መሰረት በሚኒስትሮች ምክር ቤት ደንብ ቁጥር 196/1986 የኢትዮጵያ ንግድ መርከብ ድርጅት ተብሎ በ122 ሚሊዮን ብር ካፒታል ከሐምሌ 1 1986 ዓ.ም አንስቶ በመንግስት ልማት ድርጅትነት እንደገና ተቋቁሞ መስራትም ቢጀምርም ወደብ አልባነትና የተዳከመው የኢትዮጵያ የባህር ላይ እንቅስቃሴ ጥቅሙን እምብዛም እንዳይሆን አድርጎታል።